የፍየል ወጠጤ ዛሬም በፈረቃ። ጌዲዮን ተስፋዬ በፍትህ መጽሔት ላይ ያሰፈረውን አንድ ሀሳብ በትንታኔ መልክ ልናካፈላችሁ ወደን። ቦ ጊዜ ለኩሉ። እነሆ ጊዜው ደርሶ የወያኔ ባለስልጣናትም ከያሉበት በካቴና ታሰሩ፣ አንዳንዶቹም ተገደሉ። ምንም እንኳን ለዓመታት የታገልኩት ወያኔ በዚህ አይነት ፍጻሜው ሰምሮ ማየቱ ሐሴት ለልቤ ቢቸረውም፣ አጠቃላይ በሀገራችን የተፈጠረውን የፖለቲካ ድባብ ስንቃኝና አዙሪቱን ሳስብ ያ የቆረፈደው መጥፎ ሕይወት ትዝታዬ ከፊቴ ድቅን እያለ ምቾት ነስቶኝ ከረመ። ዛሬ ዛሬ የፍየል ወጠጤ የሚለው ቀረርቶ ከጆሮአችን መንጠፉ በጀ እንጂ ከዚህ በፊት ያየነውን መራር ሕይወት ደግመን እየኖርነው መስሎ ይሰማን ነበር። ከስያሜው ባሻገር የተለወጠ ነገር ለማግኘት ብዙ ማሰንኩ። ግና የትላንቱ መጥፎ ጥላሞት ዛሬም ከትከሻዬ ላይ የተገፈፈ አልመስላለኝ። እናም እስኪ አንድ ልበል ብዬ ብዕሬን አነሳው። ነገሩ እንዲህ ነው። በደርግ ዘመን በሰዎች ላይ አብዮታዊ እርምጃ ወይም የሞት ቅጣት ሲወሰድ በሬዲዮ ቀድማ ለጆሮ ማሟሻ አጃቢ ሆና የምትለቀቅ አንዲት ዜማ ነበረች። የፍየል ወጠጤ ትከሻው ያበጠ ልቡ ያበጠበት እንዋጋ ብሎ ከነብር ላከበት። የፍየልና የነብርን አጥፊና ጠፊ፣ አዳኝና ታዳኝ ትርክት የምትጠቁም ወኔ ቀስቃሽ፣ ድል አብሳሪ፣ መርዶ ነጋሪ ቀረርቶ ነበረች። የዚህ ዜማ ስትደመጥ ዘለን ራዲዮ ላይ እንጣዳለን። ስም ዝርዝር ተነቦ እርምጃ ተወስዶባቸዋል ተብሎ የጦር ማርሽ ይደመጣል። በዘመኑ ቋንቋ እርምጃ ተወሰደባቸው ማለት ተገደሉ ማለት ነው። ያኔም እንደ ዘንድሮ ያዘነ ያዝናል፣ ያላዘነም ጮቤ ይረግጣል። በደፈናው ብዙ ሰው መንግስት ለሟቾች የሰጠውን የጸረ አብዮተኝነት ማዕረግ በመስማት ደግ አደረገ ባዩ ይበዛ ነበር። በጥቅሉ በድርጊቱ የሚከፋም የሚደሰትም ነበር። በዘመኑ ለጸረ አብዮተኞች ማልቀስ ክልክል ነበርና ቤተሰብ በድብቅ እርሙን ያወጣ ዘንድ ግድ ይል ነበር። ይህ የፍየል ወጠጤ እወጃ መጀመሪያ አካባቢ የድሃውን ሰፈር ልደታን ብዙም አልነካውም። የመንግስት ባለስልጣናትም ሆኑ ከበርቴ ባላባቶች እኛ ሰፈር ስለሌሉ ብዙ የሚገደል ሰው አልነበረም። ከዕለታት አንድ ቀን የምሳ ሰዓት ዜና እወጃ ላይ የፍየል ወጠጤ በሬዲዮ ተለቀቀ። እኛም ሮጠን ሬዲዮናችንን እንደ ልማዳችን ከበብን። ስም መጥራት ተጀመረ። መሀል ላይ አንድ የምናውቀው የሰፈራችን ሰው ስምም ተጠራ። መታሰሩን ብናውቅም እንኳን ማመን አልቻልንም። ከትንሽ ጊዜ በኋላ ሰፈሩ ቀውጥ የሆነ የሰማነው ስም ትክክል የጎረቤታችን ሰው መሆኑም ተረጋገጠ። ተሾመ ታደሰ ይባላል። የአንበሳ አውቶቡስ ሹፌር ነበር። በኋላም የከባድ መኪናዎች ስምሪት ውስጥ ይሰራ ነበር። ጋሽ ተሾመ እርምጃ ተወሰደበት። ሕፃናት ልጆቹን ጥሎ ሄደ። ማንም የጋሽ ተሾመን ጸረ አብዮተኝነት ስላላመነ የሰፈሩ ሰው ሁሉ በግልጽ ደረት መታ። ለጋሽ ተሾመም አለቀሰለት። ሐዘን ተቀመጠ። ቤተሰብ፣ ወዳጅ ዘመድ፣ ጎረቤትና መንደሩ የሕፃናት ልጆቹን የወደፊት ሕይወት እያነሱ አለቀሱ። አዲስ በተሰጠው ሹመት የቀኑ ጠላቶቹ ናቸው ጠቁሞ ያስገደሉት ተባለ። እስከ ዛሬ ድረስ ጋሽ ተሾመ በምን ምክንያት እንደሞተ በውል አልታወቀም። ጋሽ ተሾመን እኛ የሰፈሩ ወጣቶች በጣም እንወደው ነበር። ሰብሰብ ብለን ሲያይ ሂዱ ፍርድ ቤት ገብታችሁ ቁጭ ብላችሁ ፍርድ ስሙ፣ እዚያ አትቀመጡ ይለንም ነበር። ይህንን ዘመን ከቆመ የተቀመጠ ከተቀመጠ የተኛ ነው የሚያልፈው፣ እባካችሁ ቤት ተቀመጡ እያለ ይመክረንም ነበር። እኛ ያንን ዘመን ተሻግረን አለፍን፣ እዚህ ደረስን። እሱ ግን አላለፈም። ተሾመ ታደሰ የኢትዮጵያ ብሔራዊ ቡድን ተጫዋችና በቅርብ ጊዜ ሕይወቱ በካንሰር ምክንያት ያለፈው የተወዳጁ የዘላለም ተሾመ አባት ነበር። ሁሉንም አምላክ ከጎኑ ያኑርልን። ያ ዘመን አልፎ ነብሩ ደርግም ወድቆ ፍየሉም በለስ ቀንቶት ወደ ነብርነት በመቀየሩ ስልጣን ላይ ሆኖ 30 ዓመት ነገሰ። በአገዛዙም ክፉኛ ሕዝብን አንገላታ፣ አገርንም በደለ። ዛሬ ደግሞ እሱም በተራው ወደ ቀደመው ፍየልነቱ ተመልሶ በአዲሱ ነብር እየታደነ የፍየል ወጠጤ መሰል ፉከራ ተቀራራበት። የታሪክ አዙሪቱም እንደ ሾተ ላይ በዚህ መልክ ቀጠለ። ጥያቄው የዘንድሮ ነብሮች ጊዜያቸው ደርሶ የፍየል ወጠጤ ሳይቅራራባቸው በሰላም ስልጣን የሚለቁበት ስርዓት ይመጣ ይሆን የሚለው ሆነ። የአንድ መንግስት ጥሩነትና መጥፎነት የሚለካው በሰራው ስራ ነው ብንል ብዙዎች ልንስማማ እንችላለን። በዓለም ላይ የሚታየው ይህ ነው። በእኛ ሀገር ግን ቅኝቱ የተለየ ነው። የአንድ መንግስት ጥሩነት በሚቀጥለው መንግስት መጥፎነት ላይ ይመሰረታል። ለምሳሌ የደርግን ጨፍጫፊነት ካየን በኋላ የቀዳማዊ ኃይለ ሥላሴ መንግስት በብዙ ጭቁኖች ላይ የፈጸመውን በደል ረስተን ማረን ብለናል። የወያኔ ክፋት፣ ዘረኝነት፣ አገር አፍራሽ ተግባር፣ ግፍ ደርግን አመስጋኝ አድርጎናል። ምክንያቱም እኛ የአንድ መንግስት ምንነትን የምንለካው በሚቀጥለው መንግስት የተግባር ሚዛን ልክ መስፈርት በመሆኑ ነው።
ኑሮ በንጉሱ ጊዜ ቀረ። ደርግ ለሀገር አንድነት ብሎ ነበር የሚዋጋው። እነዚህ የማይሆን ነገር አመጡብን፣ መንጌ አገሩን ይወዳል ወዘተ በሚል ድፍን ያለ ሀሳብ የሚመራው አላዋቂ ብቻ ሳይሆን ተማርኩ የፖለቲካ ሊቅ ነኝ የሚለውም ጭምር ነው። እንዲያውም የላቀ አዋቂ ለመባል ያለፈውን ስርዓት ሲታገሉ የነበሩትን ለጥፋቱ ተጠያቂ በማድረግ በስድብ ላይ የተመሰረተ ንግግርም ይጠበቅበታል። ማን ያውቃል፣ ዛሬ እንዲህ አይኑን ላፈር ብለን የተጸየፍነውንና የጠላነውን ወያኔን ከጥቂት ዓመታት በኋላ የዛሬውን ብልጽግና አስንቆ ብቅ ቢልሳ? እንደለመድነው ወደፊት የሚመጣብን አንበሳ ወያኔን ማረን ያስብለን ይሆን? ማን ያውቃል? መስፈሪያችን እንዲያ እስከሆነ ድረስ የሚጠበቅ ነው። ይህ የሚያሳየው የዲሞክራሲ መለኪያ እንደሌለንና ያለው መለኪያችን የተሳሳተ መሆኑን ነው። እያንዳንዱ መንግስት አመሰራረትና የነበረበት ወቅት የሚያራምደው ፍልስፍና፣ የመሪዎች ጠባይና ፍላጎት እንዲሁም የነበረበት ሀገራዊና ዓለም አቀፋዊ ሁኔታ ተዳምረው ባህሪውንና ተግባሩን ይወስኑታል። ከዚህ ጭብጥ በመነሳት አንድም መንግስት በራሱ ልማትና ጥፋት መለካት ይኖርበታል እላለሁ። የሚቀጥለው መንግስትም አሁን ባለው መንግስት አስተዋጽኦ ላይ የሚመሰረት ነው። ያም ሲባል እያንዳንዱ ፍየል በነብሩ ማህፀን ውስጥ ተረግዞ እንደተወለደና ወደ ነብርነት እንደተቀየረ ልንረሳው ከቶ አይገባም። ለአብነት ብንጠቅስ የቀዳማዊ ኃይለ ሥላሴ መንግስት በወቅቱ የነበሩትን አጋጣሚዎች በውል ቢጠቀም ኖሮ ደርግ ላይፈጠር ይችል ነበር። ከነ መንግስቱ ንዋይ ግርግር በኋላ እንኳን የመሬት ስሪት እንዲሻሻል በመንግስት ውስጥ የነበሩ አንጋፋ አዋቂዎች ሳይቀሩ ንጉሱን ጠይቀው የነበረ ሲሆን እምቢ ተብሏል። የኤርትራ ፌዴሬሽን እንዳይፈርስ ብለው የቅርብ ሰዎች ሲመክሩ መንግስት አሻፈረኝ በማለቱ የኤርትራን ታጋዮች ጸንሷል። በመጨረሻም ደርግን ወልዶ ፍየል ሆኗል። ደርግም የአማን አንዶምንና የተፈሪ ባንቲን የሰላም ጥሪ በመናቅ እስከ ግብዓተ መሬቱ የተፋለመውን ጦርነት አስተናግዷል። የደርግ መንግስት ከመጀመሪያው ጀምሮ ብዙ አጋጣሚዎችን መጠቀም ሲችል መፍትሄው ጉልበት ነው በማለት ከአንድ ጦርነት ወደ ሌላው ተሸጋገረ። በመጨረሻም ከነብርነት ወደ ፍየልነት ተቀየረ። የተማሪዎችን ትግል ሰምቶ ብዙ ሁኔታዎችን መቀየር ሲችል እምቢ በማለቱ የፍየል ወጠጤ አቅራርቶ ወደ ሞቱ እስከ ወዲያኛው ተገፍትሯል። የብዙ እውቅ ጀነራሎች ምክርን ባለመስማት ወደ ፍየልነት ተቀይሮ አረፈው። የወያኔ መንግስትም እልፍ አላፍ አጋጣሚዎችን በእብሪት አባክኗል። በተለይ የ97 ምርጫ ልብ ይሏል። በመጨረሻም በእብሪት የአብይ መንግስት የሰጠውን እድል ባለመጠቀም ወደ ፍየል ወጠጤነት ተሸጋግሯል። መንግስት የስልጣኑ ምንጭ የሆነውን ህዝብ ሉዓላዊነት አክብሮ ካልያዘ፣ ብርቱ መካሪ፣ ደጋፊና ወዳጅ ከጎኑ ካላሰለፈ፣ የሚተካው ተስፋ አዘል ትውልድ ከኋላው ካላስከተለ፣ አሻግሮ የሚያየው የእድገት የነጻነት ስር ነቀል ለውጥ ራዕይና መዳረሻ ትልም ከሌለው አመራሩ የሚቆረፍድና የሚንኮሻኮሽ ሻጋታና መራዥ እንደሚሆን እውን ነው። ልብን የሚገድል ሰውን ይገድላል እንዲል መጽሐፉ። ህመምተኛ ልብ ያለው አመራር ሌላውን የሚመርዝ አሊያም የሚገድል ሊሆን ይችላል። የሞተ አመራር ደግሞ መዳረሻው የደርግ አሊያም የወያኔ ዕጣ ፈንታ ነው። ታሪካችንን ፍንትው አድርጎ ያሳየንና እያሳየን ያለው ይህንኑ ሀቅ ነው። መሪዎች ለህዝባቸው ጆሮ መስጠት ካልቻሉ በራሳቸው የስልጣን መንበር መስከራቸው አይቀርም። ያ ከሆነ ደግሞ ህዝቡን መናቅ ራስን ማግዘፍ ያስከትላል። ከአዋቂዎችም ምክርና ተግሳጽን ለመቀበል በር ይዘጋል። በመጨረሻም ካለፈው እንዳይማሩ ያደርጋቸዋል። በዚህም ከህዝብ ይነጠላሉ። በታሪክ ህዝብን የማይሰማ መሪ መዳረሻው አምባገነንነት ብቻ ሳይሆን በራሱ ላይ እንደሚተኩስ ወፈፌ የመሆን ያህል ነው። ይህ በሀገራችን በተደጋጋሚ ታይቷል። አንድ ስርዓትና መንግስት በራሱ ምግባር መለካት አለበት የምለው የፍየል ወጠጤው አዙሪት ካሁን በኋላ ማብቃት አለበት። ይህ እንዲሆን ታዲያ መንግስት ህዝብ ያነሳቸውን የዲሞክራሲ ጥያቄዎች ላይ ትኩረት ማድረግ ይኖርበታል። መንግስትም ተቋሚና መሰረታዊ ለውጥ እንዲያመጣ የህዝብ ግፊት መቀጠል ይኖርበታል። በጥቅሉ ከነብርነት ወደ ፍየልነት መሸጋገሩ የሚያቆመው መንግስት የዲሞክራሲውን ምህዳር እያሰፋ የህዝብ ጥያቄን ሲመልስ ብቻና ብቻ ነው። ወያኔ የፈጠረው የብሔር ክፍፍል ያመጣው ችግርን እንዴት ሁሉም በአሸናፊነት ሊወጣው ይችላል ብሎ ብልጽግና ለሁሉም አመቺ የሚሆን የወል አገራዊ መፍትሄ ካላፈላለገ በቀር የነገ ፍየል ከመሆን የሚታደገው ከቶ አይኖርም። ስለ ሀገራችን በጎ የሚያስብ በሰላም ይክረም ይላል ፍየል ወጠጤ ዛሬም በፈረቃ ሲል ጌዲዮን ተስፋዬ በፍትህ መጽሔት ላይ ያሰፈረውን ሀሳብ ነበረ በትንታኔነት መርጠን ወደ እናንተ ያደረስነው። ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በትንታኔ መልክ መረጃውን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም የተለያዩ ትንታኔዎችን ለማድመጥና ለመመልከት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግና ቤተሰብ በመሆን መከታተል ትችላላችሁ። ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ከሰዓታት በኋላ በሌሎች መረጃዎችና ትንታኔዎች እስክንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ታሮስ አለሙ ነበርኩኝ።